ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 24 ከክፍል 23 የቀጠለ ልማድ 2 ላይ ደራሲ ዶክተር ስቴቨን አርቆቤ፣ ትርጉም ማህሌት ጥላሁን፣ አዘጋጅቼ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ክፍል 24 የቀኝ አንጎላችን እንዴት እንደምንጠቀም የሚያሳዩ ሁለት መንገዶች። የላለ አእምሮ ትውፊት የምንከተል ከሆነ የመጀመሪያ ፈጠራችን ላይ የቀኙ የአንጎላችን ክፍል የሚያበረክተው አስተዋጽኦ ከፍተኛ እንደሆነ እንረዳለን። የቀኙን የአንጎላችን ክፍል በአግባቡ ከተጠቀምንበት በአይነ ሕሊና የማየትና ነገሮችን አንድ አድርጎ የመመልከት ችሎታችን ይጨምራል። እንዲሁም በኑሯችን መሆን የምንፈልገውን ነገር እናስተውላለን። አመለካከትን ማስፋት። አንዳንድ ጊዜ ከነበርንበት የግራው የአንጎላችን ክፍል ድንገት ሳናስበው ወደ ቀኙ እንሻገራለን። የምንወደው ሰው ሲሞት፣ በጠና ስንታመም፣ ገንዘብ ሲያጥረን ቆም ብለን ሕይወታችንን ለማጤን እንሞክራለን። በጣም የሚያስፈልገኝ ነገር ምንድን ነው? አሁን እያከናወንኩት ያለው ነገርስ ምንድን ነው? የሚሉ ጠንካራ ጥያቄዎችን እናቀርባለን። አስተዋይ ከሆንን ግን አመለካከታችንን፣ አጋጣሚዎችን ወይንም የሰዎችን ግፊት ሳንጠብቅ በራሳችን ጊዜ አስበንበት ልናሰፋው እንችላለን። ይህንን ለማድረግ ብዙ የተለያዩ መንገዶች አሉ። በዚህ ምዕራፍ መጀመሪያ ላይ እንዳደረግነው በአይነ ህሊናችን ወይንም በምናባችን የቀብር ስነ ስርዓቱን ለማየት መሞከር ነው። በቀብር ስነ ስርዓቱ ላይ ይደረግልናል ብለን ያሰብነውን ንግግር ቃል በቃል እስኪ እንጻፍ። በአይነ ህሊናችን 25ኛውንና 50ኛውን የጋብቻ ስነ ስርዓታችንን ለማየት እንሞክር። የትዳር አጋሮም ወይንም ባለቤቶ አብሮ ይህንን ቢያደርጉ መልካም ነው። እናም በእነኚህ ዓመታት ውስጥ ቤተሰቦ ዕለት በዕለት እንዲያዳብር የሚፈልጉትን ግንኙነት ለማየት ይሞክሩ። ከአሁኑ ስራዎት ጡረታ ሲወጡ በአይነ ህሊናዎ ይመልከቱ። በሙያው ምን አይነት አስተዋጽኦ ወይም ከፍተኛ ውጤት ያለው የስራ ክንውን ማበርከት ይፈልጋሉ? ከጡረታ በኋላ ምን ለማድረግ አቅደዋል? ወደ ሌላ የስራ መስክ ይሰማራሉን? አእምሮን ሰፋ በማድረግ እያንዳንዷን ዝርዝር ጉዳይ በጥልቀት ለመመልከት ይታትሩ። የሚችሉትን ያህል ስሜትዎን የሚቀሰቅስ ነገር ለማካተት ይሞክሩ። እኔም ሁሌም ከዩኒቨርሲቲ ተማሪዎቼ ጋር ተመሳሳይ ምናባዊ እይታ አደርጋለሁ። ለተማሪዎቼም በሕይወት የምትቆዩት በዚህ ሴሚስተር ብቻ ነው። ስለዚህ በትምህርት ቤታችሁ ውስጥ በቀራችሁ ጊዜ ጥሩ ተማሪ መሆን አለባችሁ እላቸው ነበር። ጊዜያችሁን እንዴት እንደምታሳልፉና በአይነ ህሊናችሁ ተመልከቱና ጻፉልኝ እላቸው ነበር። ይህንን ስናደርግ ነገሮችን በተለያየ መልኩ ማየትና ቀደም ብለን ያልተገነዘብናቸውን እሴቶች ማስተዋል እንጀምራለን። ተማሪዎችን ለአንድ ሳምንት ያህል ቀደም ብዬ በገለጽኩት መንገድ እንዲቆዩና በየዕለቱ የሚሰማቸውን ስሜት በጽሑፍ እንዲያሰፍሩ ነግሬያቸው ነበር። ውጤቱም በጣም አመርቂ ነበር። ለወላጆቻቸው ያላቸውን ፍቅር በዝርዝር ጽፈውም ነበር። እንደዚሁም ጥሩ ግንኙነት ካልነበራቸው ከወንድማቸው፣ ከእህት እንዲሁም ከጓደኛቸው ጋር ስምምነትም ፈጥረው ነበር። የእንቅስቃሴያቸውና የመርሃቸው ስር መሰረት ፍቅር ነበር።
በሕይወት የመቆያ ጊዜያቸው አጭር መሆኑን ሲገነዘቡ መጥፎ መናገራቸውን፣ ማሰባቸውን እንዲሁም የመወቃቀስ ጉዳት ግልጽ ሆኖ ታያቸው። በአጠቃላይ ሁሉም ትኩረት የሰጡት ለመርህና ለእሴት ሆኖ ነበር። ከእሴቶቻችን ጋር የሚያገናኙን በርካታ መንገዶች አሉ። የሁሉም ውጤት ግን ተመሳሳይ ነው። ሰዎች ከልባቸው በሕይወታቸው ምን እንደሚያስፈልጋቸው፣ ምን መሆንና ማድረግ እንደሚፈልጉ መገንዘብ ሲጀምሩ ሰው አክባሪ ይሆናሉ። በዛሬ ወይንም በነገ ብቻ አይወሰኑም። ምናባዊነትና አረጋጋጭነት። ራስን መምራት የግለሰብ መተዳደሪያ ደንብ በማዘጋጀት ተጀምሮ የሚያልቅ አይደለም። ከዚህ ይልቅ ራዕይና እሴት ከፊታችን አስቀድመን ለሕይወታችን እጅጉን ከሚያስፈልገን ነገር ጋር የምንስማማበት መንገድ ነው። ግላዊ መተዳደሪያ ደንብን በሕይወታችን ለመተግበር በምናደርገው የዕለት ተዕለት እንቅስቃሴ የአንጎላችን ቀኝ ክፍል ትልቁን ሚና ይጫወታል። ሌላው ግብን ከሐሳብ መጀመርን በስራ ላይ የምናውልበት መንገድ ነው። ቀደም ብለን ወዳነሳነው ምሳሌ እንመለስ። ለምሳሌ እኔ ልጆቼን በጣም የምወድ ወላጅ ነኝ እንበል። ይህንን አንዳንድ መሰረታዊ እሴት በግላዊ መተዳደሪያ ደንብ ላይ አስቀምጫቸዋለሁ። ነገር ግን በዕለታዊ ሕይወቴ ይህንን ለመተግበር ተቸግሬያለሁ ብለን እናስብ። ምናባዊ እይታ የሚካሄድበትን የቀኙን የአንጎሌን ክፍል በመጠቀም ማረጋገጫ አዘጋጅቻለሁ። ይህም ሕይወቴ ዕለት ዕለት ከእሴቶች ጋር እንዲጣጣም ይረዳኛል። ጥሩ ማረጋገጫ አምስት መሰረታዊ ክፍሎች አሉት። እነሱም የግል፣ አዎንታዊ፣ የአሁን ጊዜ፣ የሚታዩና ስሜትን የሚነኩ ረቂቅ ነገሮች ናቸው። በመሆኑም ማረጋገጫዬን በሚከተለው መልኩ ማስቀመጥ እችላለሁ። እኔ የግል ወይንም ልጆችን ጥፋት ሲያጠፉ የምሰጠው ምላሽ ወይንም የአሁን ጊዜ አርኪ ወይንም ስሜትን የሚነካ ጥበብ፣ ፍቅር፣ ጥብቅ የሆነና ራስን በመቆጣጠር ወይንም ቀናነት የተሞላ መሆን አለበት። በመቀጠልም በምናብ አየዋለሁ። በየቀኑ ለጥቂት ጊዜ አእምሮዬንና ሰውነቴን ዘና እያደረግኩ ልጆቼን በዝርዝር እመለከታለሁ። ልጄ የምትለብሰውን ልብስ እና የምታሳየውን የፊት ገጽታ አጠናለሁ። እያንዳንዱን ሁኔታ በግልጽ ለመመልከት በሞከርኩ ቁጥር በጥልቀት ስለምገነዘበው ለሁኔታዎች እንግዳ አልሆንም። ሌላ ጊዜ የሚያስደነግጡኝና የሚያናድዱኝ ድርጊቶቿን የተለመደ ምላሽን ከመስጠት ይልቅ ረጋ ብዬ ራሴን በመቆጣጠርና በፍቅር በመሞላት ለማጤን እሞክራለሁ። መመሪያዬን ከእሴቶች ጋር በማስማማት ግላዊ መተዳደሪያ ደንብ ውስጥ አካትተዋለሁ። ይህንን የማደርግ ከሆነ ከጊዜ ብዛት ባህሪዬ እየተለወጠ ይመጣል። ከቤተሰቦቼ፣ ከማህበረሰቡ ወይንም ከአካባቢዬ ከተቀበልኩት መመሪያ ወይንም ምክር ከመኖር ይልቅ በራሴ የህይወት ተሞክሮ ባደረግኩበት መመሪያ መኖር እጀምራለሁ። ወንዱ ልጄ ሲያየን ኳስ ተጫዋች እያለ ይህንን የማረጋገጫ ሂደት እንዲጠቀም አበረታታው ነበር። ይህንንም ገና የሁለተኛ ደረጃ ተማሪ እያለ ነበር የጀመርነው። በመቀጠልም በራሱ እንዲያዳብረው አደረግኩ። የመረበሽ ስሜት እንዳይሰማው አእምሮውን ዘና በማድረግ የጥልቅ አተነፋፈስ ዘዴና ጡንቻዎቹን የማፍታታት ችሎታ እንዲያዳብር አደረግኩ። ከዛም ራሱን በአስቸጋሪ ሁኔታ ውስጥ እንዳለ በአይነ ህሊናው እንዲመለከት ነገርኩት። ድንገተኛ ጥቃት እየተፈጸመበት እንደሆነ ስለሚያስብ የሚያደርስበትን ጥቃት እየተከታተለ ምላሹን መስጠት ነበረበት። ይህንን ለማድረግ በርካታ የመከላከያ ሙከራዎችን ወይንም አማራጮችን መጠቀም አለበት። በዚህም ቀደም ብሎ አስቧቸው የማያውቃቸውን መፍትሄዎች ማፍለቅ ጀመረ። አንድ ጊዜ በእግር ኳስ ጨዋታ ወቅት የመረበሽ ስሜት እንደሚሰማው ነገረኝ። በንግግራችንም ይህ የመረበሽ ስሜት በምናቡ የፈጠረው መሆኑን ተገነዘብኩ። በመሆኑም በአስቸጋሪ ሁኔታዎች ውስጥ ዘና ማለትና በአይነ ህሊናችን መመልከትን ማዳበር ጀመርን። ከዚህ የተረዳነው ምናባዊ እይታ በጣም አስፈላጊ መሆኑን ነው። የተሳሳተ ነገር በምናብ የምንመለከት ከሆነ የተሳሳተ ነገር እናደርጋለን። ዶክተር ቻርልስ ጋርፊልድ በስፖርትና በሙያቸው ከፍተኛ ደረጃ ላይ በደረሱ ሰዎች ላይ ጥልቅ የሆነ ምርምር አድርገው ነበር። በተለይ ደግሞ የአሜሪካን የጠፈር ምርምር ወይንም ናሳ አባላት በምድር ላይ በተዘጋጀ የማስመሰያ መሳሪያ ወደ ጠፈር ከመጓዛቸው በፊት በተደጋጋሚ የሚያደርጉትን ልምምድ መመልከት ያስደንቃቸው ነበር። ምንም እንኳን በሐሳብ የትምህርት ዘርፍ የዶክትሬት ዲግሪ ቢኖራቸውም እንደገና ወደ ትምህርት ዓለም ተመልሰው በስነ ልቦና የትምህርት ዘርፍ ሌላ የዶክትሬት ዲግሪ ለማግኘትና በሙያቸው ከፍተኛ ደረጃ ላይ የደረሱ ሰዎችን ለማጥናት ወሰኑ። ባደረጉት ጥናት የተረዱት ታዋቂ አትሌቶችና በሙያቸው የተሳካላቸው በርካታ ሰዎች ምናባዊ ተመልካች መሆናቸውን አረጋገጡ። ማንኛውንም ነገር በተግባር ላይ ከመዋላቸው በፊት በአይነ ህሊናቸው ይስሉታል፣ ከራሳቸው ጋር ያዋህዱታል። ግቡን ወይንም ውጤቱን የሚጀምሩት በአእምሯቸው ነው። እኛም ይህንን በማንኛውም የህይወት ክፍል መተግበር እንችላለን። አሉታዊ ስራችንን ከመጀመራችን በፊት ወይንም አስቸጋሪ ሁኔታ በሚገጥመን ጊዜ ሳንሰለች ነገሩን ደጋግመን ደጋግመን በአይነ ህሊናችን መመልከት መቻል አለብን። ይህንን ካደረግን ሁኔታውን በተጨባጩ ዓለም ስናገኘው እንግዳ አይሆንብንም፣ አንደነግጥም። ግላዊ መተዳደሪያ ደንብ ለማዘጋጀትም ሆነ በሕይወታችን ለመተግበር የፈጠራ ችሎታ ያለው የቀኙ አንጎላችን ክፍል ሚና ከፍተኛ ነው። በአሁኑ ጊዜ ይህንን በምናብ የመመልከትና የማረጋገጫ ዘዴ ለማዳበር በርካታ የጽሑፍ፣ የድምፅና የምስል መረጃዎች ተዘጋጅተዋል። እነኚህም የመጀመሪያ ፈጠራ መርሆች በዝርዝር ይዳስሳሉ። በዚህ ጉዳይ በጥሩ ሁኔታ የተጻፉ በርካታ መጽሐፎችን አንብቤያለሁ። ምንም እንኳን አንዳንዶቹ ከሳይንሳዊ ምርምር ይልቅ ለግለሰቦችና ለአጋጣሚዎች ቅድሚያ የሚሰጡ ቢሆንም ብዙዎቹ በጥሩ ሁኔታ የተዘጋጁ ናቸው። በርካታዎቹ መጽሐፍ ቅዱስንም በመንተራስ የተዘጋጁ ናቸው። መልካም የሆነ ግለሰባዊ መሪነት በአይነ ህሊና የመመልከትና የማረጋገጥ መርሆች ላይ በመንተራስ ነው። የህይወት መመሪያዎችን ወደሚያገናዝብ መርህ ለመለወጥና አስተካክሎ ለማዘጋጀት ከፍተኛ ጠቀሜታ አላቸው። የተለያዩ የህብረተሰብ ክፍሎች የሚከተሏቸው ሃይማኖቶች መርህና ተግባራዊ ቋንቋ ይለያይ እንጂ ህሊናና አይነ ህሊናን የሚጠቀሙ እንደ በጥልቀት ማሰብ፣ ጸሎት፣ ቃል ኪዳን፣ ድንጋጌ፣ የመጽሐፍ ቅዱስ ጥናት፣ የሰዎች ስሜት መረዳትና ርኅራኄ ተመሳሳይ አላቸው የሚል እምነት አለኝ። ነገር ግን እነኚህ ዘዴዎች የግለሰቡ ስነ ምግባር ክፍል ከሆኑ፣ ከመሰረታዊ ጸባይና መርህ ከተገነጠሉ ሌሎች የትኩረት ነጥቦችን በተለይ በራስ ላይ የሚደረግ ትኩረትን አደጋ ላይ ይጥሉታል። ማረጋገጥና በአይነ ህሊና በጥልቀት መመልከት ለሕይወት የሚያስፈልገንን ፕሮግራም የምናዘጋጅባቸው መሰረቶች ናቸው። ይህንን ፕሮግራም ስናዘጋጅ በትክክለኛ መርሆች ላይ ተመስርተን መሆን አለበት። የአይነ ህሊናችን ትኩረት ንብረት በማካበት ወይንም እኔን ምን ይጠቅመኛል በሚሉ ነገሮች ላይ በሚሆንበት ጊዜ ጊዜያዊ ስኬቶችን ለማግኘት ያግዘናል። ሆኖም ከፍተኛው የምናባዊነት ጥቅም ከህሊና ጋር በማጣመር ከራሳችን አልፎ የምናበረክተውን አስተዋጽኦ መፍጠር ነው ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ ክፍል 25ን ይዤላችሁ እመጣለሁ። እስከዛው ሰላም ጤና ከእናንተ ጋር ይሁንልኝ። ቻው፣ ደህና ሁኑ።